ኢትዮጵያ የምርታ ምርታቸውን የጥራጥሬና የቅባት እህሎች በዓለም አቀፍ ደረጃ ለማስተዋወቅ የሚያስችል ዓለም አቀፍ የበይነ መረብ ኮንፈረንስ ሊካሄድ መሆኑን የኢትዮጵያ ጥራጥሬ፣ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር አስታወቀ። ጥር 5 ቀን 2014 ዓ.ም የሚካሄደው ይኸው ኮንፈረንስ ምርቶችን ለተቀረው ዓለም ከማስተዋወቅ ባሻገር ከዚህ ቀደም በስፋት ወደ ውጭ ይላኩ የነበሩ ነገር ግን በኮሮና ቫይረስ ወረርሽኝና በጦርነቱ ሳቢያ የተዳከመውን የጥራጥሬ፣ ቅባት እህሎችና ቅመማ ቅመሞች የውጭ ግብይትን መልሶ ለማነቃቃት ሚናው የጎላ ነው ተብሏል።
Virtual conference እናካሄዳለን። በዚህም ኮንፈረንስ ከ20 በላይ ሀገራት፣ የውጭ ሀገራት፣ ከ20 በላይ ሀገራት እና ከ50 በላይ ዋና ዋና ገዢ ድርጅቶች እንዲሁም ከሀገር ውስጥ ከ194 ተሳታፊዎች ላኪ ድርጅቶች በአጠቃላይ ወደ 284 ተሳታፊዎች ያሉበት የሚገኙበት ኮንፈረንስ እናደርጋለን። በቢዝነስ ላይ በተለይ በውጭ ገዢዎቻችን confidence develop ለማድረግ ያግዘናል።
በኢትዮጵያ የተለያዩ አካባቢዎች በተከሰቱ የጸጥታ ችግሮችና ጦርነት ጋር ተያይዞ የጥራጥሬና ቅባት እህሎች እንዲሁም ቅመማ ቅመሞች አቅርቦት ላይ ሳንካዎች ተፈጥረው የነበሩ ቢሆንም ባለፉት 6 ወራት ግን ከዘርፉ አበረታች የውጭ ምንዛሬ መገኘቱንና የበይነ መረብ ኮንፈረንሱ መካሄዱን በቀጣይ የተሻለ የውጭ ምንዛሬ ለማግኘት እንደሚያስችል ሰምተናል።
ከሐምሌ ጀምሮ ከአዲሱ ዓመት እስካሁን ድረስ እንኳን ብንመለከት የጥራጥሬ ምርት ከ114 ሚሊዮን ዶላር በላይ ተልኳል። የሰሊጥ ምርትን ያየን እንደሆነ ወደ 117 ሚሊዮን፣ 118 ሚሊዮን roughly አካባቢ ዶላር ተልኳል። እኛ በተቻለ መጠን የሰላም ሁኔታ በጣም እየተረጋገጠ በመጣ ቁጥር more ምርቶች ይሰበሰባሉ። ገበሬው መሰብሰብ እንዳልቻለ ብዙ አካባቢ ታውቃላችሁ። ያንን ensure ያደርግልናል። ሁለተኛ ደግሞ የእቃዎች movement ካሉበት እርሻ ወደ ማዕከል መጥተው፣ ወደ processor ኦች እና exporter ኦች መጥተው ቶሎ ወደ ውጭ ተልኮ የውጭ ምንዛሬ እንዲመጣ እድል ይከፍታል።
በ1995 ዓ.ም የተቋቋመው የኢትዮጵያ ጥራጥሬ፣ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር በ19 ዓመታት ውስጥ 9 የተለያዩ ኮንፈረንሶችን ያካሄደ ሲሆን 480 አባላት እንዳሉትም ተነግሯል። ዜናውን ያጠናቀረው ፍስሐ ደሳለኝ ነው።